السلام عليكم ورحمة الله وبركاته። ድና የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦችና ተከታታዮች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። ውድ የቻናል ቤተሰቦች መደመጥ ያለባቸው ወሳኝ ወሳኝ የሆኑ መረጃዎች ከእጄ ይገኛሉ። ሙሉ መረጃና ሙሉ ዝርዝሩን ለእናንተ አደርሳለሁ። የኢትዮጵያ ንግድ ባንክ የሀዘን መግለጫ አውጧል። ሙሉ መረጃና ዝርዝሩን አብረን እናያለን። እንዲሁም ደግሞ ከሰሞኑ በምስራቃዊ የኢትዮጵያ ክፍል ተደጋግሞ እየተከሰተ ያለው የመሬት መንቀጥቀጥን በተመለከተ አደጋው፣ ስጋቱና የንዝረቱ ስሜት ኪሎ ሜትሮችን አቆራርጦ በአዲስ አበባ ድረስ እየተሰማ እንደሆን ተገልጿል። ከዚህ ጋር ተያይዞ በርካታ የሆኑ ዜጎች እየተፈናቀሉና እንዲሁም ደግሞ ቤቶች ላይ አደጋ መድረሱን የሚያትት መረጃም ከእጄ ይገኛል። ወደ ሶስተኛው መረጃችን ስንሸጋገር የፋይዳ ምዝገባ ወይም ደግሞ ፋይዳ መታወቂያን በተመለከተ በ2018 አስገዳጅ እንደሚሆንና ፋይዳ መታወቂያን ያልያዘ የተለያዩ አገልግሎቶችን እንደማያገኝ የሚያትት መረጃም ከእጄ ይገኛል። እንዲሁም በሌላኛ መረጃችን ደግሞ በጅዳ የኢፌዴሪ ቆንስላ ጄኔራል ክቡር አምባሳደር ጣፋ ቱሉ በጅዳ የሀገራችን ቡና ገዢ ባለቤት ከሆነው ሼክ ባፍራት ጋር በኩባንያቸው ወይም ደግሞ በኩባንያው የግብይት እንቅስቃሴ ዙሪያ ውይይት አድርገዋልም ተብሏል። ሙሉ ዝርዝሩን ለእናንተ አደርሳለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለቻናል አዲስ ከሆናችሁ welcome ብለናል። Subscribe እያደረጋችሁ የደወል ምልክቱን በመጫን ቤተሰብ ሁኑን። ቪዲዮአችን like እያደረጋችሁ አብራችሁን ተሻገሩ። ሀሳብ አስተያየታችሁን comment ላይ አሳውቁን። በቅድሚያ የምናየው በጅዳ የኢፌድሪ ቆንስላ ጄኔራል ክቡር አምባሳደር ጣፋ ቱሉ በጅዳ የሀገራችን ቡና ገዢ ባለቤት ከሆነው ሼህ ባፍራት ጋር በኩባንያው የግብይት እንቅስቃሴ ዙሪያ ውይይት አድርገዋል። በውይይታቸውም አምባሳደር ጣፋ ኩባንያው የቡናን ግዢ ከመፈጸም በተጨማሪ በሀገራችን ፋብሪካዎችን በመገንባት ቡናን በዘመናዊ ሁኔታ በማቀነባበር ወይም ደግሞ በማቅረብ እና እሴትን ጨምሮ በመላክ የተሻለ ጥቅም ማግኘት እንደሚቻል አስረድተዋል። ባለሀብቱም በበኩላቸው የተለያዩ የጥራት ደረጃ ያላቸውን የኢትዮጵያ የቡና አይነቶችን ለመግዛት ፍላጎት እንዳላቸው ጠቁመው ተጨማሪ ጥናት ለማድረግ በቅርቡ ወደ ሀገራችን ኢትዮጵያ ለመጓዝ እንዳቀዱ አሳውቀዋል። ክቡር አምባሳደር ጣፋ በበኩላቸው በመንግስት በኩል የውጭ ቀጥተኛ ኢንቨስትመንት ለመሳብ በየጊዜው የተለያዩ ማበረታቻዎችን ተግባራዊ እየተደረገ መሆኑንም አውስተዋል። ባለሀብቱም የዚህ እድል ተጠቃሚ መሆን እንደሚችሉ በዚህ ወይም ደግሞ በዚህም ከሚመለከታቸው የሀገራችን ሴክተር ተቋማት ጋር ትስስር መፍጠር እንዲችሉ ቆንስላ ጽሕፈት ቤቱ ሙሉ ድጋፍ እንደሚያደርግ ገልጾላቸዋል ተብሏል። ከዚህ በተለየ ሌላ መረጃ ከወጣ እንግዲህ ከዚህ ጋር ተያይዞ ለእናንተ እናደርሳለን። በሁለተኛ ደረጃ የፋይዳ ዲጂታል መታወቂያ ምዝገባ እንደ ልደት ካርድ ምዝገባ ሁሉ ለ2018 የትምህርት ዘመን የተማሪዎች ቅበላ የምዝገባ ቅድመ ሁኔታ እንደሚሆንም ተገልጿል። ይህም ማለት እንግዲህ አዲሱን ዲጂታል መታወቂያ ያልያዘ አይመዘገብም ወይም ደግሞ ትምህርት ቤቶች አይቀበሉም ማለት ነው። የአዲስ አበባ ከተማ አስተዳደር የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲና የብሔራዊ መታወቂያ ፕሮጀክት ጽሕፈት ቤት ከከተማው ትምህርት ቢሮ ጋር በመቀናጀት በመዲናዋ ካሉ የግል ትምህርት ቤት ማህበረሰብ ጋር የፋይዳና የልደት ምዝገባን በተመለከተ ውይይት ማከናወኑ ነው የተገለጸው። በዕለቱም የብሔራዊ መታወቂያ ፕሮጀክት ጽሕፈት ቤት ስራ አስኪያጅ አቶ ዩዳሄ አርአያ ስላሴ፣ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ እንዲሁም የኤጀንሲው ዋና ዳይሬክተር አቶ ዮናስ አለማየሁ የተገኙ ሲሆን ለውይይት የሚያግዝ መነሻ ገለጻም መቅረቡም ነው የሰማነው። ከዚህም ጋር ተያይዞ በቀጣይ ጊዜያት የፋይዳ ዘመቻ ምዝገባ ስራ በፋይዳ በግል ትምህርት ቤቶች በሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ አስተባባሪነት የሚከናወን መሆኑ ተገልጿል። የፋይዳ ምዝገባ እንደ ልደት ካርድ ወይም ደግሞ እንደ ልደት ምዝገባ ለ2018 የትምህርት ዘመን የተማሪዎች ቅበላ የምዝገባ ቅድመ ሁኔታ እንደሚሆን መግለጹን ከአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት ያገኘነው መረጃ ያመለክታል። ይህ በእንዲህ እንዳለ ወደ ሶስተኛው መረጃችን ስንሸጋገር በአሁኑ ሰዓት ወይንም ደግሞ በሀገራችን ከፍተኛ የመሬት መንቀጥቀጥ እየተከሰተ እንደሆን እየተሰማ ይገኛል። ሌሊት 7 ሰዓት ከ13 ላይ በሬክተር ስኬል 4.8 የተመዘገበ የመሬት መንቀጥቀጥ እንደተከሰተ የጀርመኑ ጂኦ ሳይንስ እና የአሜሪካው Geological Survey መረጃም አመላክቷል። የመሬት መንቀጥቀጡ የተመዘገበው ከአምቦሳ 39 ኪሎ ሜትር ርቀት ላይ መሆኑም ተሰምቷል። ይህ ባለፉት ሰዓታት ከተመዘገበው ከፍተኛ ሲሆን በሬክተር ስኬል 4፣ 4.5፣ 4.6 እና 4.7 የሆኑ የመሬት መንቀጥቀጦች ቀን፣ ምሽትና ሌሊት በተከታታይ መመዝገባቸው ነው የተሰማው። የእነዚህ የመሬት መንቀጥቀጥ ንዝረቶች አዲስ አበባና የተለያዩ የክልል ከተሞችን ጠንክረው መሰማታቸውን የተገለጸው። በተለይ በህንፃዎቹ ላይ ያሉ ሰዎች ጠንከር ያለ ንዝረት ተሰምቶናል ማለታቸው ነው የተገለጸው። በሌላ በኩል በመሬት መንቀጥቀጥ ምክንያት በከሰም ቀበና ቤቶች እና ንብረት ላይ ውድመት መድረሱን ነዋሪዎች ጥቆማቸውን በፎቶ አስደግፈው ገልጸውልናል። በስተመጨረሻም የምናየው የኢትዮጵያ ንግድ ባንክ የሐዘን መግለጫ አውጥቷል። የኢትዮጵያ ንግድ ባንክ ማኔጅመንት እና ሰራተኞች ታህሳስ 20 ቀን 2017 በሲዳማ ክልል ቦና ዙሪያ ወረዳ በጋላና ወንዝ ድልድይ ላይ በደረሰው የመኪና አደጋ ሕይወታቸውን ላጡ ወገኖቻችን የተሰማንን ጥልቅ ሐዘን እንገልጻለን። ፈጣሪ ለመላው ቤተሰቦቻቸው መጽናናትን እንዲሰጥ እንመኛለን። የኢትዮጵያ ንግድ ባንክ የሐዘን መግለጫ። እኛም ለተጎዱ ወዳጅ ዘመዶቻቸውና ለቤተሰቦቻቸው መጽናናትንና ሶብሩን እንዲሰጥ ምኞታችን ነው። ለሀገራችን ሰላም መልካሙን ተመኘን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።